ውዶችዬ እንግዲህ ይሄ ያቦካሁት ሊጥ እንጀራ መጋገር ጀምሬያለሁ ማለት ነው። በጣም የሚያምር በጣም ደስ የሚል እንጀራ ነው እና ሁላችሁም ትወዱታላችሁ። ሰርታችሁም እንደምትመገቡ ያው ምንም ጥርጥር የለኝም ማለት ነው። ያው እንግዲህ እንደዚህ ነው የመጥበሻ እንጀራ እንደዚህ ነው። በጣም ነው የሚያምረው። በጣም ነው ደስ የሚለው። ይኸው እዚህ ጋር እየጋገርኩት ያለሁት እንጀራ ይሄን ይመስላል። እጅጉን በጣም ያማረ በጣም ቆንጆ እንጀራ ነው እና ዋናው በቃ እንችላለን ብለን ከተነሳን የማይቻል ነገር ምንም የለም። የእንጀራ አምሮት ያለባችሁ እንግዲህ እንደዚህ እያደረጋችሁ እንደኔ እየጋገራችሁ ተጽናኑ ብሉ እላለሁኝ ውዶችዬ። ነው እየጋገርኩት ያለሁት። በጣም ነው የሚያምረው አይኑ በቃ ሲበሉትም በጣም ይጥማል፣ taste ኡ ሁሉ ነገር ማለት ነው። እና እዩላችሁ እንግዲህ የምጣዱንና የግጣሙን ነገር እሱን ተውት እናድርገውና ይህን ይመስላል እንጀራዬ። እንደዛ አድርጌ ጋግሬ ሁሉንም እጨርሳለሁ ማለት ነው ውዶችዬ። በጣም ነው የሚያምረው ከምላችሁ በላይ ማለት ነው። እጅጉን በጣም ያምራል። እንደዛ አድርገን የእንጀራ አምሮት ይዘን መመገብ እንችላለን። ከወጥ ጋር ይስማማል። ፍርፍር ማፈርፍራችሁ መብላት ትችላላችሁ። ብቻ የፈለጋችሁትን ነገር ሰርታችሁ በዚህ እንጀራ መመገብ ትችላላችሁ ማለት ነው። በጣም ነው የሚስማማው ከወጥ ጋር በጣም ነው የሚጥመው። መጽናኛችን የፍርኖ ዱቄት ነው እላችኋለሁ ውዶችዬ። ውዶችዬ እንጀራዬን እንደዚህ በአማረ ሁኔታ ይሄው ጋግር ያለው ማለት ነው። እንጀራ ይጋገራል ይሉታል። እንደዚህ ከነጠርዙ ሲወጣ ነው ማለት ነው። እና እንግዲህ የድግስ እንጀራ አስመስዬ እንደዚህ ጋግር ያለው ማለት ነው። ተመልከቱት እንዴት እንደሚያምር ወዙ በቃ ምን ብዬ ልንገራችሁ፣ በጣም ነው የሚያምረው። እንግዲህ እንደዚህ እያደረጋችሁ እንጀራ ሲያምራችሁ ጋግራችሁ መጠቀም ትችላላችሁ ማለት ነው። በጣም ነው የሚያምረው በእውነት እጅጉን በጣም ከሚባለው በላይ taste ኡም ይጣፍጣል። ምን ብዬ ልንገራችሁ፣ የምር ሰርታችሁ ተጠቀሙት እላለሁ ውዶችዬ። እና ይሄው እኔ እንግዲህ እንደዚህ እየጋገርኩኝ እበላለሁ እንጀራ ሲያስፈልገኝ ማለት ነው። ማሮቼ ሰላም ሁኑልኝ። እንግዲህ በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Like፣ comment፣ subscribe እና share ማድረጋችሁን አትርሱ። ቤተሰብ ያልሆናችሁም ደግሞ እንዲሁ ቤተሰብ ሆናችሁ ተቀላቀሉ ውዶቼ እና በጣም ነው የማመሰግናችሁ። Bye bye። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሀብታም ዩቲዩብ ተከታዮች የሀብታም ቤተሰቦች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሀብታም ነኝ። ዛሬ ደግሞ የመጣሁት እንግዲህ በአዲስ ስራ ነው ማለት ነው። እሱ ምንድን ነው? እዚህ ጋር ዱቄት አዘጋጅቻለሁ እንጀራ ለመጋገር ማለት ነው። እንጀራ ያው በአረብ ሀገር ላይ እንጀራ እንዴት አድርገን ሰርተን እንደምንጠቀም ያው አብዛኞቻችን እናውቃለን። እንዲሁም ደግሞ መስራትና መጠቀም እየፈለግን ያው አሰራሩ ላይ መስራት እየፈለግን አሰራሩ ግራ የሚያጋባንና እኛ የምንፈልገውን አይነት እንጀራ ለመጋገር የምንቸገራለን ማለት ነው። እና እኔ ያው እንጀራ ምናምን በቃ እንጀራ ያው ያምራል፣ እውነት ለመናገር የእንጀራ ፍቅር በጣም አለብኝ፣ እውነት ለመናገር ማለት ነው። እና ያው ግን የማይለመድ ነገር አሁን ላይ ሁሉን ነገር ተላምጃለሁኝ ማለት ነው ውዶቼ። እና አንዳንዴ የራሴን ምግብ ወይንም እንጀራ መጋገር ስፈልግ ያው እንደዚህ ሊጥ ዶቄት ምናምን አዘጋጅና እሰራለሁኝ ማለት ነው። እውነት ለመናገር ከሱቅ ገዝታችሁ ከምትጠቀሙ የምር መስራት የምትችሉ ልጆች በራሳችሁ እጅ ሰርታችሁ ብትጠቀሙ በጣም አሪፍና ተመራጭ ነው እላለሁኝ። እንግዲህ በዋነኛነት ደረጃ ይሄ እንደ እርሾ ነገር በጥበጥ አድርጌው ነው ማለት እንጀራ ለማዘጋጀት ስንፈልግ ያው እንደ እርሾ ነገር በጥበጥ አድርገን ዶቄቱን በጥበጥ አድርገን እናስቀምጣለን ማለት ነው። እንግዲህ እርሾ የሰራሁት ትንሽዬ ዱቄት አድርጌ ከዛ ደግሞ ያው እርሾ የዳቦ እርሾ ማለት ነው፣ ካሜሪ ይሉታል እንግዲህ በአረበኛ። የዳቦ እርሾ 2 ማንኪያ በ2 የሾርባ ማንኪያ አድርጌ እንደገና ደግሞ ትንሽዬ ጨው አድርጌበታለሁ። እንጀራ ላይ ደግሞ ጨው ይደረጋል ልትሉኝ ትችላላችሁ። ሲቀጥል ደግሞ ትንሽዬ ስኳር አድርጌበታለሁ። ይህ የሚያደረግኩት ምንድን ነው? የእንጀራን ያው የነጭ ዱቄት እንጀራ ያው ታውቁታላችሁ ጣዕሙ ምን ያክል እንደው የእንጀራን taste የእንጀራን ጣዕም ለማምጣት ምን ያክል አድካሚ እንደሆነ ሁላችንም እናውቃለን። እና እኔ የእንጀራው taste እንዲመጣልኝ በማለት ትንሽዬ ጨው፣ ትንሽዬ ስኳር እና የዳቦ እርሾ አድርጌ ትንሽዬ ዱቄት እንዲህ ብጥብጥ አድርጌው ለብ ባለ ውሃ ብጥብጥ አድርጌው 3 ቀን አቆይቼዋለሁ ማለት ነው። ይኸው አጥሎልኛል ማለት ነው። ይሄ የጠለለውን እደፋዋለሁ ማለት ነው። የጠለለውን ድፍት አድርጌ እዚህ ጋር ደግሞ ዶቄት አዘጋጅቻለሁ ማለት ነው። ዶቄቱን ያዘጋጀሁት ያው አምሼዋለሁኝ። አምስ አምስ አድርጌ አዘጋጅቼዋለሁኝ። እዚህ ጋር ያቀረረውን ውሃ ደፍቼ እዚህ ዶቄቱ ጋር አቀላቅዬ ለብ ባለ ውሃ አቦካዋለሁ ማለት ነው። እንግዲህ እናንተ አየር ባየር ዱቄቱን ሞቅ ሞቅ እንዳረጋችሁት ቶሎ የማቡካቱ እድሉና chance ኡ ካላችሁ በቀዝቃዛ ውሃ በደንብ አርጋችሁ እሽት ብታደርጉት፣ ከዚህ ከእርሾ ጋር አቀላቅላችሁ በቀዝቃዛ ውሃ ብታሹት በጣም አሪፍ ነው። እኔ ግን እንደዚህ ዱቄቱን አመስ አመስ በማደርግበት ሰዓት ያው የሰዎች የተጨማሪ ስራ ነበረብኝና አልተመቸኝም ነበረ እና ያመስኩት ከቀዘቀዘ በኋላ ነው አሁን ላቦካ ያዘጋጀሁት ማለት ነው። እና ለብ ባለ ውሃ ነው። እዚህ ጋር ውሃ አዘጋጅቻለሁኝ። ውሃ አዘጋጅቻለሁ። ለብ ያለ ውሃ አዘጋጅቻለሁ። እንደገና ደግሞ እዚህ ጋር ደግሞ እንትን አብሽ አዘጋጅቻለሁ ማለት ነው። ያው ታውቃላችሁ እንግዲህ አብሽ ከእንጀራ ጋር ምን ያክል ደስ እንደሚል፣ ምን ያክል በቃ በሽታው ነው ጥግብ የሚያደርገን እና በእንጀራ አብሽ ተደርጎ ሲሰራበት ሁላችንም የአብሽን ብዙ የሆኑ ጥቅሞች እንዳሉት ሁላችንም እናውቃለን። ለብዙ ነገር አሁን ላይ እየተገለገልንበት ነው ያለው። በይበልጥ ደግሞ ለእንጀራ እንዲሁም ለበርበሬ፣ ለሽሮ ያው አብሽ አብዛኞቻችን እንጠቀማለን ማለት ነው። እና እኔም ደግሞ እንግዲህ እዚህ ዱቄት ላይ እንደዚህ እንትሌን እነሰንሳለሁ ማለት ነው። አብሼን ድርግ አደርግበታለሁ። በጣም ደስ የሚል በእውነት ሁላችሁም ታውቃላችሁ የአብሽን ሽታና ከእንጀራ ጋር ምን ያክል ደስ የሚል taste ኡም ሆነ ሽታውም እንዴት እንደሚያስደስተን ሁላችንም እናውቃለን ብዬ አስባለሁ። እኔ አብሽ ስላለኝ እንደዚህ አብሼን ሞጅር አድርጌበታለሁ ማለት ነው። ለብ ባለው ውሃ ዱቄቱን ያመስኩት ስለቀዘቀዘብኝ ለብ ባለው ውሃ ነው የማቦካው ማለት ነው። እንግዲህ አብኩቼ ስጨርስ እንገናኝ ማለት ነው ውዶቼ። ይሄው ቤተሰብ እንግዲህ እንዲህ አድርጌ አብኩቼ ጨርሻለሁ ማለት ነው። በደንብ አድርጌ ነው ያሸሁት። እንግዲህ ያው ታውቃላችሁ ሁላችሁም ጥሩ አድርገን በደንብ አድርገን ስናሸው በጣም ያማረና ልስልስ ያለ ፍፍት ያለ እንጀራ እንጋግራለን ማለት ነው ውዶቼ። ምንም ይሁን ምንም የፍርኖ ዱቄት ወይንም ነጭ ዱቄትን ለእንጀራነት ስንጠቀም ግዴታ ዱቄቱ መታመስ አለበት። ካልታመሰ ያው ልጥጥ ያለ ሰተቶ ምናምን ነገር ሆኖ ነው የሚወጣውና ከታመሰ ግን አሪፍና ጥሩ እንጀራ እንጋግራለን ማለት ነው። እና ይሄን ይመስላል። እኔ አብኩቼ ጨርሻለሁኝ። በደንብ አድርጌ ነው ያሸሁት ማለት ነው። እና አሪፍና ያማረ እንጀራ እንደምጋግር ምንም ጥርጥር የለኝም። እንግዲህ አብረን የምናየው ይሆናል ማለት ነው። የምር በነገራችን ላይ እንዲህ ድፎ ለመድፋትም ዳቦ ለመጋገር ስናስብ በደንብ ተደርጎ እንትን ሊጡ መታሸት አለበት። ሲታሽ ልስልስ ያለ ጥሩ እንጀራ እንደ ስፖንጅ የሆነ ዳቦም እንጋግራለን። በደንብ አድርገን እንዲህ ዱቄት ነገሮችን ስንሰራ ያው መታሸት ይፈልጋል እና ዝም ብለን እንደ ነገሩ እንደ ነገሩ አድርገን አንለፍ። ስንሰራ ያው በደንብ አድርገን ሰርተን በሰራነው ነገር ደግሞ የምንደሰትበት መሆን አለብን ማለት ነው ውዶቼ። እንግዲህ ለሚመቻችሁ እንጀራ ለሚያምራችሁ ጋግራችሁ መብላት ለምትፈልጉ የፍርኖ ዱቄቱን አመስ አመስ እያደረግን እንደዚህ አብኩተን ብንጋግር አሪፍ ነው ብዬ አስባለሁ። እኔ እስከ መጨረሻው ነው ያቀጠንኩትኝ። ከዛ ኩፍ ብሎ ሲመለስልኝ baking powder አደርግበታለሁ። በሻይ ማንኪያዎች 2 baking powder አድርጌ እመልሰዋለሁ ማለት ነው። እንትን አደባልቀዋለሁ mix ካደረግኩት በኋላ። ከዛ በኋላ ነው የምጋግረው። Baking powder የሆነ እንጀራውን ያሳምረዋል። በቃ የሆነ ልስልስ ያለ ባህሪ ያሳየናል። እና ውዶቼ እንደዚህ ያርጋችሁ ሰርታችሁ ለመጠቀም ሞክሩ። እኔ የምሬን ነው የምነግራችሁ። ያው ገዝተን ከምንጠቀመው በራሳችን እየሰራ ነው ነገር ስንበላውም ደስ እያለን ራሳችን ስለሰራ ነው እያስደሰተን እንጠቀማለን። ጤናችን በሚፈቅደው መንገድም ማዘጋጀት እንችላለን። አንዳንዴ እንጀራ ስንገዛ በጣም ከመኮምጠጡ የተነሳ ጆሯችንና ጆሯችንን የሚወጋን እንኳን አለ፣ ኮምጣጥነቱ ማለት ነው። እና በራሳችን እጅ ግን ስንሰራ ከጤናችን ጋር የሚሄድ፣ በጣምም ኩምጥጥ ያላለ፣ በጣምም ያልቦካ፣ ከልክ ያለፈ ቡካት ያው ለጤና ለጨጓራችን በልተነው ሰላም አይሰጠንም እና በራሳችን እጅ ግን ሰርተን ስንጠቀም እንደ እንትን ለጤናችን ጥሩ በሚሆንበት መንገድ ሰርተን መጠቀም እንችላለን ማለት ነው። የምር እኔ እንደዚህ እንጀራ ሰርቶ መብላት እየፈለጉ ግን አሰራሩን ላልቻሉበት ቅርብ ለሆኑ ጓደኞቼ እንጀራ ጋግሬ አብልቻቸዋለሁ። ግን ደግሞ እንጀራ ከጋግሬ ካሳየኋቸው በኋላ በቀጣይ ግን ለራሳቸው እንዴት ሰርተው መጠቀም እንዳለባቸውና እንዴት ሰርተው መጋገር እንዳለባቸው እንዲሁም ደግሞ ለሌሎቹ ለጓደኞቻቸው እንዲያሳዩ፣ በቃ እንጀራ በአረብ ሀገር ላይ ሆነን የእንጀራ ናፍቆት መጽናኛችን ነው። የምር የፍርኖ ዱቄት እንጀራ ማለት ነው። እና አሰራር ነው የሚጠይቀው። አሰራሩን step ኡን ተከትላችሁ ከሰራችሁት ያው ከጤፍ እንጀራ አይተናነስም በእይታም ስታዩት ማለት ነው። እና ለአምሮት ይሆናል። አንዳንዴ የምግብ style ኣችንን ቀየር እያደረግን ከሰዎቻችን ስራ ጋር የራሳችንን ምግብ እየሰራን ብንጠቀም አሪፍ ነው ብዬ አስባለሁ ውዶቼ። እና ያው ኩፍ ሲል ደግሞ ስጋግረው እንገናኝ ማለት ነው። እንግዲህ ኩፍ ሲልልኝ እጋግረዋለሁ ማለት ነው። እኔ በዛ አድርጌ ነው እውነት ለመናገር ያቦካሁት። እሱም ምንድን ነው፣ እኔ በየጊዜው እንጀራ መጋገር አልፈልግም። አንዴ ጋግርና እንትን በረዶ ቤትም አከፋፍዬ አስቀምጣለሁኝ። ሁሌ እንደዚህ አንዴ ጋገርኩትን እንጀራው እስከሚያልቅ ድረስ ያው መብላት አልፈልግም። ያው ምግባችንን አንድ አይነት ምግብ አዘውትሮ መመገብም ያው ጥሩ አይደለም ብዬ ነው የማስበው። ከዛም አንጻር በቃ እንጀራ መብላት ስፈልግ፣ በወጥ ነገር መብላት የምፈልገው ነገር ሲኖር እንጀራዬን ከበረዶ ቤት አውጥቼ፣ ከበረዶ ቤት ስናወጣው በማይክሮዌቭ እናሞቀውና በቃ fresh እንጀራ ነው የሚሆንልን። እንደዛ አድርገን የራሳችንን cook እያደረግን መመገብ እንችላለን ማለት ነው ውዶቼ። እና ይህን ይመስላል። እኔ በእርግጥ እንጀራ ጋግሬ እጠቀማለሁ፣ ግን ለመጀመሪያ ጊዜ እንደዚህ ቪዲዮ ስቀርጽ ነው። ይህን ይመስላል ውዶቼ። እንግዲህ ኩፍ ብሎልኝ ደግሞ ጋግሬው ታዩታላችሁ ማለት ነው እንጀራዬን ውዶቼ። ጥሩና በጣም ያማረ ተወዳጅነትን የሚያገኝ እንጀራ እንደመጋግር ምንም ጥርጥር የለኝም። ያው እንግዲህ ስጋግረው ደግሞ መለስ ብለን አብረን እናያለን፣ አብረን እንሰራለን፣ አብረን እንጋግራለን ማለት ነው፣ እንበላለንም። ውዶችዬ እንጀራዬን እንደዚህ በአማረ ሁኔታ ይሄው ጋግሬያለሁ ማለት ነው። እንጀራ ይጋገራል ይሉታል፣ እንደዚህ ከነጠርዙ ሲወጣ ነው ማለት ነው። እና እንግዲህ የድግስ እንጀራ አስመስዬ እንደዚህ ጋግሬያለሁ ማለት ነው። ተመልከቱት እንዴት እንደሚያምር ወዙ፣ በቃ ምን ብዬ ልንገራችሁ፣ በጣም ነው የሚያምረው። እንግዲህ እንደዚህ እያደረጋችሁ እንጀራ ሲያምራችሁ ጋግራችሁ መጠቀም ትችላላችሁ ማለት ነው። በጣም ነው የሚያምረው በእውነት እጅጉን በጣም ከሚባለው በላይ taste ኡም ይጣፍጣል። ምን ብዬ ልንገራችሁ፣ የምር ሰርታችሁ ተጠቀሙት እላለሁ ውዶችዬ። እና ይሄው እኔ እንግዲህ እንደዚህ እየጋገርኩኝ እበላለሁ እንጀራ ሲያስፈልገኝ ማለት ነው። ማሮቼ ሰላም ሁኑልኝ። እንግዲህ በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Like፣ comment፣ subscribe እና share ማድረጋችሁን አትርሱ። ቤተሰብ ያልሆናችሁም ደግሞ እንዲሁ ቤተሰብ ሆናችሁ ተቀላቀሉ ውዶቼ። እና በጣም ነው የማመሰግናችሁ። Bye bye።